አሰላሙ አለይኩም ወራህመቱላህ። አንዱ ምን ይላል መሰላችሁ? አንድ ቀን የሆነ ሱቅ ገባውና አንድ ሰው በጣም ያኔ እንደሚያውቀኝ ሰው በጣም ሰላም ይለኛል። ሞቅ ያለ ሰላምታ ማለት ነው። እናም ማን ነው አላወቅኩም፣ እንዳላወቅኩት ሲያውቅ እንዲህ አላወቅከኝም እንዴ ይለኛል አለ። ኧረ እኔ አላወቅኩም ስል እንዴ እኔ ጓደኛ 12ኛ ክፍል አብረን የተማርን እንደዚህ ነገር እንደዚህ አብረን ስናናግና ዱርዬዎች አልነበርን እንዲህ እንዲህ ይለዋል። አሁን ሁኔታው ማሻላ ጺሙ ሁኔታው በጣም ያኔ ሳሊሕ የሆነ ሰው እንትን አለው፣ ምልክት አለው። እናም ኧረ እኔ አላወቅኩም ይለዋል። ከዛ አስታወሰው። ሲያስታውስ እንዴ አንተ ነህ እንዴ ምናምን ተባብሎ ያወራሉ። ታዲያ ምንድን ነው እንደዚህ የቀየረህና እንደዚህ አይነት ሁኔታ ላይ ልደርስ የቻልክበት ምናምን ብሎ ሲጠይቀው ስማኝ አለው። አንድ ቀን እንደዚሁ ለምታውቀው ጉዳይ ገንዘብ አስፈለገኛል እና ይህንን ገንዘብ ስፈልግ ማደርገው ነገር አጣ። ወደ ቤት ገባዋል። እቤት ገብቼ ማዘርን የታገኛችኋለሁ ማድ ቤት ናት አለ። በቀጥታ ክፍሏ ሄድኩና የእሷን እንትን ስፈትሽ ወርቅ አገኘዋል። ወርቁን ይዤ ወዲያው ወደ ወርቅ ቤት ሄድኩና ስንት ያወጣል ስላቸው 5000 ሪያል ያወጣል አለኛል። ከዚያ እሺ አሉኝ። በቃ ሽጡኝ፣ አምጡ፣ ስጡኝ ብሩን አልኳቸዋል። አሁን ጠረጠሩኝ መሰለኝ አለ። ወዲያው ለካ እነሱ ለፖሊስ ደውለዋል፣ እኔ አላወቅኩም። አልምህም ብሩን ሰጡኝ፣ ኪስ ያስቀመጥኩ ያው የሆነ ነገር አደረጉ፣ አዘገዩት። ከዛ በኋላ ስወጣ ፖሊስ በር ላይ ነው አለ። ፖሊስ ይዞኝ ፖሊስ ጣቢያ ወሰደኝ። ይህም ወርቅ ወይ ሰርቃል የሆነ ነገር አለ ንገረን። አልሰረኩም ግግም አልኳል። ለአባቴ ጠሩ ነገሩት። አባቴ ሲመጣ ከእናቴ ጋር ነው የመጣዋል። ተመልከቱ ውርደት። እናቴ ጋር ነው የመጣው እና እናቴ አይ እኔ ነኝ የላኩት፣ እኔ ነኝ የላኩት አለ። ልቀቁት አለች አለ። ገረመኝ አለ። እንዴ ለምን እንዴት እንዲህ ልትል ቻለች? ወደ ቤት ተመለስን። ከዛ በኋላ ስማኝ ልጅ አለችኝ አለ። ብሩ እኔ እንደኔ የሚወድ ሰው የለም አለች። እናት ነች። እኔ እንደኔ የሚወድ ሰው የለም። ብሩ ሐላልህ ነው። ምን ታደርጋለህ? 1500 ብር ሂድና የቲም ከፋላ አድርገበት አለችኝ አለ። እና ብሩን ሄጄ 1500 ብሩን ከፋላ አደረግኩበት አለ። እኔ ከዚያን ቀን ጀምሮ በቃ የሆነ ነገር ልቤ ውስጥ ገባል። ሱብሓነላህ ልብ የተቀየረ። ከዚያን ቀን ጀምሮ መስጅድን ተለይቼው አላቅም አለ። አላህ ሱብሓነሁ ወተዓላ ኸይር ሲሻልህ የሆነ ነገር ሊከሰት ይችላል። ስለዚህ ወንድሜ እህቴ፣ ወደ አላህ መንገድ የምትመጣበት መንገድ አታውቀውምና ሁሌም ሂዳያ አላህን ጠይቀው። ያ ረቢ፣ ያ ረቢ፣ ያ ረቢ እያልክ አላህን ሂዳያ ጠይቅ፣ ሂዳያ ጠይቂ። አላህ ስብሓነሁ ወተዓላ ቀጥተኛው መንገድ ላይ ሁላችንም የምንኖር ያድርገን። ጀዛኩሙላህ ኸይር። አሰላሙ አለይኩም። Share አድርጉ በ page ኦች።